እኔ ምን አጎደልኩብሽ ብሩኬ ለሀይሚዬ ማለት ነው። እኔ አላውቅም። እኔ ዛሬም ሀይሚዬ የምታደርገው ነገር prank ነው እንጂ ሀይሚዬ የምታደርገው ነገር ፍቅረኛ አላት ብዬ እኔ በፍጹም አላስብም። ፍቅረኛ ቢኖራት ሀይሚዬ ዱባይ ስትሄድ ለምንድን ነው እንዲህ የምታለቅሰው? ለምንድን ነው ቻው ልበልክ ብላ እንደዚህ ሆነችው? እና ውዶቼ በጣም ከባድ ነው። ብሩኬ ግን ለሁሉ ነገር አንቸኩል፣ የሀይሚ መልስ እንጠብቅ። የሀይሚ ነገር prank ነው ብዬ ነው እስካሁን እኔ ማስበው፣ ብዙዎቻችን የምናስበው። ብሩኬ ደግሞ በጣም እየተጨናነቀ እንደሆነ ነው። ሀይሚዬ ስታለቅስ በጣም እንደከፋው ነው። በጣም እንደከፋው ነው የሚያወራው። ሀይሚዬ ስታለቅስ በጣም እንደጨነቀው ነው። እንደዚሁም ደግሞ ለጓደኞቹ ሳይነግር ሳያወያይ የሚሄድበትን ቦታ ያው አልነገረም ነበር። ዛሬ ላይ ግን ያው ዱባይ እንደደረሰ ከራሱ አንደበትም እኛም ደግሞ እንዳየነው ዱባይ እንደገባ አይተናልም ማለት ነው። እና ስለ ሀይሚዬ ጉዳይ በጣም ግራ የሚያጋባ ነው። እኛ ሄደች የሚባለውን ነገር እሱ ሊቀበላት የሚባለውን ነገር ነው የምንሰማው። ሌላው ደግሞ ወዶቼ ይሄ እንደዚህ አይነት ቪዲዮ እሱ ልክ እንደገባ ነው ወዲያውኑ ወዲያውኑ ሰርቶ አይደለም የሚለቁት። ትናንት ቪዲዮ ከተሰራ ዛሬ ይለቀቃል። እንደዛ I think ይመስለኝ። እና ሁላችንም በመረጋጋት የሀይሚዬን ምላሽ የሀይሚዬን ነገር መስማት አለብን ማለት ነው። በጣም ነው የሚጨንቀው። እንግዲህ ያው በረራም ከኢትዮጵያ ውጭ ለመጀመሪያ ጊዜ እንደሆነ ነው የበረረው። በዛ ላይ ደግሞ ያው እንደተጨናነቀ ነው። አንደኛ ነገር ዛሬ ላይ ጓደኞቼንም ሳይኖሩ ነው። እንደዚሁም ደግሞ ሀሰን ምን አደረገ ለሚለው ያው እሱ ሁላችንም ትክክል ነው ብለን ነው የምንወስደው ማለት ነው። እኔ አሁን ለምሳሌ ትክክል አይደለም ነው የምለው ሀሰን። እንደዚሁም ደግሞ ብዙዎቻችን ብሩክን ሀይሚዬን ሳይገናኙ መሸኘት የለባቸውም። ትልቁ ችግር ያው ጓደኞች ማለት ነው። ብሩኬ እኛ ደስ የሚለን የምንወደው አንተና ሀይሚ አንድ ላይ ስትሆኑ አንድ ላይ ስትመጡልን ነው። ለምን ብሩኬን ሀይሚም እንዲለያዩ ማንም ሰው አይፈልግም። ደግሞ አትለያዩም፣ ሁለታችሁ አትለያዩም። እና audience ያው መረጋጋት ሁላችንም በጣም እንግዲህ ያው እንደተናገረው እንደሰማችሁት ሀይሚ ማልቀስ ለምን አስፈለገ ነው የሚለው። ያለቀሽበትን ምክንያት እፈልጋለሁ። እኔ ከዛ መጥቼ ያው ብዙ ነገር የምጨርሰው ነገር አለ። ያን ነገር እየጨረስኩ እሱን ነገር ሲያጨናንቀኝ የአንቺ ማልቀስ ደግሞ የበለጠ እያጨናነቀኝ ነው ነው የሚለው። እና ሀይሚዬ በማልቀሷ በጣም እንደተረበሸ ነው። ሌላው ደግሞ ትልቁ መልእክቱ ምንድን ነው? ሀይሚዬን ይወዳታል። ገባችሁ? ሀይሚዬን ይወዳታል ማለት ነው። ለሀይሚዬ ትልቅ ቦታ አለው። እኔ ምን አጎደልኩብሽ፣ ከእኔ ምን አጣሽ ነው የሚለው። እና እኔ አሁንም ቢሆን ሁላችንም በመረጋጋት ሀይሚን መጠበቅ አለብን። ለምን ብዙዎቻችን prank ነው የምንለው። ስለዚህ ሀይሚን መጠበቅ አለብን። ሀይሚዬ የወንድ ጓደኛ አላት ብዬ እኔ በፍጹም አላስበውም ማለት ነው። ለምን አንድ ሰው የራስ የሆነ ጓደኛ ካለው ብሩኬ ዱባይ ሲሄድ እኔ በበኩሌ ማስበው አንድ ሰው አንድ እህቴ አንድ ጓደኛዬ ወይ እህቴ አንድ የወንድ ጓደኛ ካላት ለመለያየት ሰበብ ነው የምትፈልገው እንጂ prank ካልሆነ የአንድ መሰረት የምትባል ለምሳሌ ሀይሚና ብሩኬን ባልወስድ አንድ መሰረት የወንድ ጓደኛ ኖሯት አንድ ደግሞ እንደ ብሩክ በወንድምነት በጣም የምትግባባው በዩቲዩብ ስራ ከሆነ ቢያንስ እንደዚህ አይነት feeling አታሳይም። ሲለያት ወደ ዋነኛዋ ጓደኛዋ ጋር ወደምታፈቅረው ነው የምትሄደው። ስለዚህ ሀይሚዬ ዛሬም እንደኔ አስተሳሰብ ሚዛናዊ ሆኜ ነው የማስበው። ሀይሚዬ የወንድ ጓደኛ የላትም 100%። የወንድ ጓደኛ ሀይሚዬ ካላት ብሩኬ ባለፈው በሰራው prank አታለቅስም። ትታው በቃ ወደዛ ብለው ወደ ፍቅረኛዋ ትሄዳለች። በድጋሚ ደግሞ ብዙ audience ኦች አላት ሀይሚዬ። ሲቀጥል ደግሞ ዛሬ ዱባይ ሲሄድ ሀይሚዬ አልቅሳለች። እሷ ብቻ ሳይሆን እሷ ስታለቅስ ብዙ የመዳም ቅመሞች ታመው ሆስፒታል ናቸው። እኛም አልቅሰናል። እኔ ሚዲያ ላይ አልቅሼም አላውቅም 6 ዓመት ሙሉ በማንኛውም ሰው እኔ እምባዬም አይመጣም። በሀይሚዬ ግን ፍቅፍቅ ብዬ ነው ያለቀስኩት። Reality ውን ነው የምነግራችሁ። ሁሉ ሰዓቴን ሀይሚዬ ጋር ነው reality ውን ነው ያለሁት ማለት ነው። ምን ላይ ገባሽ፣ ምን ላይ ደረሰች እያልኩ ግን ሀይሚዬ ወደ ዱባይ ሲሄድ እንደዛ ያለቀሰችው የወንድ ጓደኛ ስለሌላት ነው፣ ብሩክን ብላ ስለምታስብ ነው እንደኔ አስተሳሰብ። እና አንዳንዴ ብሩኬ ያው ትንሽ ምንድነው ቸኮልክ። ይሄ process ቆይቷል ከተጀመረ፣ ግን ፈጠንክ። ምንድነው መፍጠን በሀገራችን የሀገራችንን ባህል ነው። ቢያንስ ሀይሚዬ እንኳን አልፈልግም ብትል ሀይሚዬን ሄደ መሰናበት ነበረብን፣ መሰናበት ነበረብን፣ መጨበጥ፣ ሰላም ቻው ማለት ነበረብን። ኤርፖርት መታ መሸኘት ነበረባት። እና እነ ቤኪ እነሱን በጣም እያመሰገነ ነው፣ በጣም እያመሰገናቸው ነው። እሷም ግን በዛ ሰዓት አንተ ጋር መኖር ነበረባት ማለት ነው። ሌላው ቢቀር ባታስቀርቅ ልትሰናበት ማለት ነው፣ ግዴታ ነው። መንገድ የሚሄድ ሰው ያው አንተ ለመጀመሪያ ጊዜ ሊሆን ይችላል። እኛ ከቤተሰብ ራሱ ስንወጣ ጎረቤት አዝማድ ተሰናብተን እቤታችን ራሱ ድረስ መጥተው ከምር ለመጀመሪያ ጊዜ ስደት ስንጀምር እንደዛ ነው። ግዴታ ሀይሚዬን መሰናበት ነበረበት። እዚህ ጋር ከትልቅ ይቅርታ ጋር ማለት ነው ውዶቼ መሰናበት ነበረበት። ሌላ ደስ የሚለው ደግሞ ሀይሚዬ እኔ እመጣለሁ እኔ እመጣለሁ እንደዚህ የምትወጂኝ ከሆነ መዋሸት የለብሽም አንተ ብቻ ናላት እኛም እንድንደሰት ማለት ነው ከምር። እና ብሩኬ ይመጣል ተመልሶ ማለት ነው። የታወቀ ነው። ገባችሁ? ይሄ የሆነ እኛ ማናቀው ውስብስብ ነገሮች አሉ ውዶቼ። ስለዚህ አንዳንድ ሚዲያ ላይ screen ኣችን ላይ የምናየውን ነገር ሚዛናዊ ሆነን ነው እንጂ መናገር ያለብን። እዚህ ጋር ብሩክኔ ሀይሚዬን የተሳደብን never መሆን የለበትም። ሀይሚዬ prank ነው የምትሰራው 100%። ሀይሚዬ አፍቃሪ ካላት ለምንድነው ብሩክ ላይ የምታለቅሰው? ገባችሁ? ስለዚህ ሀይሚዬን አዳምጡ፣ ሀይሚዬን አትሳደቡ። ሌላው ደግሞ እዚህ ጋር እየዋኘ እዚህ ጋር ዱባይ እኮ በጣም ነው የሚመቸው by the way ማለት ነው። ዱባይ ደስ የሚል ሀገር ነው። ለ visit ደስ ይላል፣ ለመዝናናት ማለት ነው። ምሽ ለጥግረራ ሳውዲ ነው ቆንጆ። እና ዱባይ ያው swimming እየዋኘ ደስ እያለው ግን ምንድነው ደስ ሊለው አልቻለም። ለምን የሀይሚዬ ነገር በቃ ፊቱ እየመጣ ማለት ነው። በጣም እየተረበሸ ነው። ስለዚህ ይመጣል።
ችግር የለውም።
እግዚአብሔር ነው፣ እግዚአብሔር ያለው ነው የሚሆነው። በዚህ እመኝ። እኔ ሁሌም እወድሻለሁ። ከዚህ በፊት ነበር ዱባይ ለመሄድ ያሰብኩት። ለአንድ ቀን ከሀይሚዬ ጋር መጨቃጨቅ አልፈልግም እያለ ነው እንግዲህ ብሩኬ። ሀይሚዬና ብሩኬ አንድ ይሆናሉ። By the way ይሄን በቃ ውስጣችሁ እንደዚህ ያሳምኑ። እናንተ አትረበሹ፣ አሁንም አታልቅሱ ውዶቼ። ያው መልእክት ያስተላለፈው ከልብ ለምትወዱት ሰው መደባበቅ ይሄ ነገር ብሩኬ ያው ከልብ ለምትወዱት እኔም እናንተም ሁላችንም ሁሉ ነገር መደበቅ የለብንም። መርፌውን መርፌ ነው፣ መርፌው ሚስማር ነው ማለት የለብንም። Open ሆነን ነው discuss ማድረግ ያለብን። እዚህ ጋር ከሀይሚና ከብሩክ ላይ ወጥታችሁ ስለ ራሳችን life ስናወራ ማለት ነው። እና ዛሬም ነገር እኔ በበኩሌ prank ነው ነው እያልኩ ያለሁት። እና እንግዲህ ያው ዋናውም የዱባይ አየርም ለመጀመሪያ ጊዜ ደግሞ ስደት ላይ በጣም ነው ደስ የሚለው። More than ስደት ለመጀመሪያ ኢማራት የሄደ ሰው ካለ more than በ visit visa ማለት ነው ውጭውን ጎብኘት ጎብኘት ያደረገ ሰው ካለ ኢማራት ዱባይ በጣም ነው ደስ የሚለው። ዱባይ አቡዳቢ ደስ ይላል ማለት ነው። እና ብሩኬ ስላየን ከልብ እናመሰግናለን። ሆኖም ግን ያው ከሀይሚዬ ጋር ደግሞ more than እንድትመጣልን እንፈልጋለን። እኛ ሀይሚዬ እና ብሩኬ ዱባይ ሄዱ እየተባልን እየሰማን ነው። ሌላው ሌላ ነው የሚያወራው። እንግዲህ አብሽሩ፣ መልካም ነገር ያሰማን ነው የሚባለው። መልካም ነገር አይከፋምና ማለት ነው።